السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድ ተመልካቾቻችን፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ማታ ማታ ከመተኛታቸው በፊት የሚያደርጉት ዱዓ ነበረ። ከዛ ዱዓ ውስጥ አንደኛው ምንድነው? اللهم اقض عني الدين وأغنني من الفقر፣ አላህ ሆይ እዳዬን ክፈልልኝ እንዲሁም ከድህነት አብቃቃኝ ይሉ ነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እዳ በጣም ከባድ ነገር ነው ወንድሞች። እንግዲህ የሰው ልጅ በምድር ላይ ሲኖር እንግዲህ ያበድራል፣ ይበደራል፣ በተለያየ መልኩ ዕዳ ውስጥ ሊገባ ይችላል። ይህን እዳ መክፈል የግድ ነው። مطل الغني ظلم እያለው የሚያመላልስ፣ ነገ ዛሬ የሚል የሚያቆይ ሰው ይሄ ድርጊቱ ዙልም ነው፣ በደል ነው ብሏል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሰውየው መጥቶ በጂሃድ የሚገኘውን አጅር ጠየቃቸውና ጂሃድ ወጥተክ በኢማን ላይ ሁነክ አጅሩን እየተሳሰብክ ጂሃድ ያረክ እንደሆነ ወንጀል ሁላ ይማራል አሉት። በስተመጨረሻ ግን إلا الدين ብለው ጨመሩበት። እዳህ ግን አይማርም አሉት። እዳ በጣም ከባድ ነው። የእዳ ነገር በተውበት አይማርም። የእዳ ነገር በምንሰራቸው መልካም ስራዎች የሚማሩ አይደለም። ይህ በእኛና በሰዎች መካከል ያሉ ነገሮች ሁላ አላህ Subhanahu Wa Ta'ala እንግዲህ የማይገባበት የሆነ ርዕስ ነው። አላህ Subhanahu Wa Ta'ala አይተወውም። እዚህ ዱንያ ላይ የበደልነው አካል ካለ ነገ አኼራ መመለሳችን የግድ ነው። ወይ ከሐሰናችን ይወሰዳል ወይም ደግሞ የሰውየውን ወንጀል ተሸከመን እንጂ እዳ መክፈላችን የማይቀር ነገር ነው። ማንኛውም የበደልነው አካል ካለ፣ እዳው የወሰድንበት ነገር ካለ እዚሁ ዱንያ ላይ እንመልስ እላለሁ። ኢንሻአላህ ተዓላ አላህ Subhanahu Wa Ta'ala የኔም የእናንተንም እዳ አላህ Subhanahu Wa Ta'ala ይክፈልልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነሲሐ ቲቪ፣ ኢስላማዊ እውቀት ለሁሉም።